ራእይ 11ን ሲጨርስ ታቦቱን አየሁት ይልና ራእይ 12 ሲጀምር እመቤታችን አየሁ ይላል። ኦርቶዶክስ ይሄ ነው ህይወትህ። የተዋሕዶ ልጆች ይሄን ነው እግዚአብሔር የሰጣችሁ። አያችሁ፣ ከየት ነው የጠቀስኩት? ከየት ነው የጠቀስኩት? ከየት ነው የጠቀስኩት? ምዕመናን፣ በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመላው ዓለም የምትገኙ አዕይንተ እግዚአብሔር አበው ካህናት ጸሎታችሁ ይድረሰኝ። እንደምን አላችሁ? አኀው ዲያቆናት፣ የቤተ ክርስቲያን ጌጦች ምዕመናን፣ አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ፣ እግዚአብሔር የሚወዳችሁ ሕፃናት ጭምር በዚህ የ YouTube channel በየቀኑ እየገባችሁ የእግዚአብሔርን ቃል ለምትማሩ ለእናንተ አሁን ለምትሰሙኝ ለምታዩኝ ወገኖቼ ሁሉ የልዑል እግዚአብሔር ሰላም በእናንተ ላይ አድሮ ይኑር። እመብርሃን ቅድስት ድንግል ማርያም በወርቅ ልብሷ ተሸፍናችሁ፣ የሊቀ መላእክት የቅዱስ ሚካኤል ክንፍ ጋሻ ይሁናችሁ። የመልአኩ የቅዱስ ገብርኤል መስቀል አናንያ አዛርያ ሚሳኤልን ከእሳት እንዳወጣ እናንተንም ከመከራ ያውጣችሁ። እንዴት አላችሁልኝ? በተከታታይ የዲያብሎስን አሰራር የምናፈርስበትን የወንጌል ትምህርት የኢትዮጵያ ቤተክርስቲያንን እውቀት እየገበያችሁ ነው፣ እየገበየንን ነው። እኔም አመሰግነዋለሁ እግዚአብሔርን፣ እናንተም እንደምታመሰግኑት አውቃለሁ። ወሳኝ አንድ ትምህርት አለ ተነገ ወዲያ የሚተላለፍ ነግሬያችኋለሁ። የብሉይ ኪዳንና የአዲስ ኪዳን ታቦት በሚል ብዙ ስህተቶች ስላየሁ እናንተም በቂ እውቀት እንዲኖራችሁ የምንማረዋለን። ዛሬ ግን በጣም የሚገርም ነገር እስቲ ስለ ታቦትና ስለ እመቤታችን በጣም የሚገርም ነገር ልንገራችሁ። መጽሐፍ ቅዱስ ላይ ድንገት በሌላ እምነት ውስጥ ያላችሁ ሰዎች እስቲ ይህን ነገር አስተውሉት። እስቲ ትንሽ ጊዜ ስጡና እጃችሁ ላይ ያለው መጽሐፍ ቅዱስ ግለጡ። አውሮፓ ባዶ ሆኖ ባዶ እንዳያደርጋችሁ እሱ ባዶ ሆኗልና በሰዎች በተፈለሰፈ የፍልስፍና እሳቤ እምነት ውስጥ ተጉዛችሁ ከእግዚአብሔር እንዳትጣሉ እስቲ ይህን ግሩም የሆነ የመጽሐፍ ቅዱስ ቃል ላሳያችሁ። ለኦርቶዶክሱ ጽናት ነው፣ ለተሳሳተው ትምህርት ነው። ሁላችንንም በእውነት ጎዳና ይምራን፣ እመቤታችንም አትለየን። በመጀመሪያ ልገልጽላችሁ የምፈልገው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓት ምድራዊ አይደለም፣ በፍጹም ምድራዊ እንዳልሆነ የምታዩበት ገና መጀመሪያ እግዚአብሔር በልብ መታሰቡ በቃል መነገሩ ከፍ ከፍ ይበልና ሙሴን ስለ መቅደስ አሰራር ሲነግረው በኦሪት ዘጸአት ምዕራፍ 25 ቁጥር 8 ላይ ምንድን ነው ያለው? ስለ ታቦትና ስለ እመቤታችን ነው የምነግራችሁ። መቅደስ እንዳለ ሆኖ ሶስቱንም ነገሮች ዋናው በሁለቱ ላይ ትኩረት ሰጥቼ ነው እንጂ መቅደሱንም ጭምር ነው የምነግራችሁ። ኦሪት ዘጸአት ምዕራፍ 25 ቁጥር 8 ላይ ሙሴ በእግዚአብሔር ታዞ ነው መቅደስ የሰራው። ኃያሉ አምላክ ነው ራሱ ታቦት የሰጠው። ይሄ ነው እኮ ትልቁ ጥያቄ። እንዴት አድርገን ታቦትን እንቃወም? እግዚአብሔር ሰጥቶ።
እግዚአብሔር የሰጠው እንዴት ነው የምንቃወመው? ማስተዋል ያስፈልጋል ወገኖቼ። ክፉ ዓለም ነው። ስምንተኛው ሺህ ነው። ክደት የበዛበት ነው። ተሳዳቢዎች የበዙበት ነው። ያውም እግዚአብሔርና የእግዚአብሔርን ቅዱሳን የሚሳደቡ ሰዎች። ስለዚህ በኦሪት ዘጸአት ምዕራፍ 25 ቁጥር 8 ላይ እግዚአብሔር ያዘዘው ሙሴን የነገረው እንዲህ የሚል ቃል ተጽፏል። መንፈስ ቅዱስ በእኔም በእናንተ ላይ ይደር። የምንሰማውን በልባችን ይጻፍልን። ምክንያቱም የሚለቅሙ ወፍ የተባለው አለ ለቀመው ያለው ጠጠር ላይ መሬት ላይ ጭንጫ ላይ ወደቀውን መሬት መንገድ ላይ ወደቀውን ለቀመው የሌለ አጋንንት ናቸው እኮ እንዳይለቅሙባችሁ። እሱ ነው እኮ የብዙ ሰዎች ችግር። ጭንጫውም ላይ ደረቅ ስለሆነ ማለት የዚህ ዓለም ነገር ይዞት ነው። እሾኩም ማነቀው የዚህ ዓለም ሐሳብ ይዞት ነው። ከዛ ይልቅ 30 እና 60 100 ፍሬ የሚያፈራውን ፍሬ ያድርገን እግዚአብሔር። ኦሪት ዘጸአት ምዕራፍ 25 ቁጥር 8 በመካከላቸውም አድር ዘንድ መቅደስ ይስሩልኝ። በመካከላቸው አድር ዘንድ መቅደስ ይስሩልኝ። እኔ እንደማሳይህ ሁሉ እንደ ማደሪያው ምሳሌ እንደ ዕቃው ሁሉ ምሳሌ እንዲሁ ስሩት። እሱ እኮ ይሄ ቃል ላይገባው ይችላል። ሙሴን ኃያሉ አምላክ እግዚአብሔር ሲያዘው ሲሰራ በምድር ላይ የሰማዩን እያሳየው ነው የሰራው። ልክ እንደማሳይህ እንደ ማደሪያው ምሳሌ እንደ ዕቃው ሁሉ ምሳሌ እንዲሁ ስሩት ብሎ እግዚአብሔር ባዘዘው መሰረት ተሰርቷል። በመካከላችሁ አድር ዘንድ መቅደስ ስሩልኝ። መቅደስ ስሩልኝ ያለ እግዚአብሔር ነው። ከሰራህ ስራ፣ ካልሰራህ ተወው። ሙሴ ግን እሺ ብሎ ሰራ። አንተም እሺ ካልክ የእግዚአብሔር በረከት ባንተ ነው። እሺ ካላልክ ግን ሰይፍ ይበላችኋል እንዳለው የነብዩ ኢሳይያስ ሰይፍ ነው የምትሆኑት። ማስተዋል ያስፈልጋል። አሁን እንግዲህ ዘጸአት 25 ቁጥር 8 ቁጥር 9ን አይተን እንዳልኳችሁ የተሰራ ሁሉ በሰማይ ምሳሌ ስለሆነ መቅደስ ላይ ብዙ ሰዎች ክርክር ያለባቸው አይመስለኝም። እንደ አቅሚቲ ያው መቅደስ አለ፣ አዳራሽም ቢሆን ምንም ቢሆን መሰብሰቢያ ስላለ መቅደስ ሊባል ይችላል። መቅደሱ ግን ውስጡ ምን አለው ነው ጥያቄው። በመቅደስ ውስጥ ምን አለ ነው። የኢትዮጵያ ቤተክርስቲያን ዝም ብሎ አዳራሽ አይደለም። መቅደስ ውስጥ በመቅደስ ውስጥ የሚኖሩ ነዋየ ቅዱሳት አሉ። እያንዳንዳቸው ደግሞ ጸሎት ይደረግባቸዋል። ዝም ብሎ ነዋየ ቅዱሳት አይባሉም። ሲመጡ ጸሎት ይደረግበታል። ይሄ መስቀል ተሰርቶ ቢመጣ ዝም ብሎ መቅደስ ውስጥ ገብቶ ለአገልግሎት አይውልም። ጸሎት ይደረግበታል። ይሄ የሚከብርበት ጸሎት አለ መጀመሪያ። አሁን ወዳልኳችሁ ወደሚደንቀው ነገር ልውሰዳችሁ። መቼም ቅዱስ ዮሐንስ ወንጌላዊ ጌታ የሚወደው ደቀ መዝሙር ነው። እዚህ ላይ ቅር የሚለው ሰው ካለ ምንም ማድረግ አልችልም። ዮሐንስ ቦኖአርጌስ ወልደ ነጎድጓድ በጣም ጌታ ይወደዋል። ስለሚወደው ድንግል ማርያምንም እናት አድርጎ ሰጥቶታል። ስለሚወደው እናንተም ከተወደዳችሁ ድንግል ማርያም ይሰጣችኋል፣ ካልተወደዳችሁ አታገኟትም። ማስተዋል ያስፈልጋል። ቀናውን መንገድ ማወቅ ያስፈልጋል። አውሮፓ ጠፍቶ አጥፍቷችኋል ብዙዎቻችሁን። በአውሮፓ እምነት የለም አሁን ትተውታል። ሲንቁ ሲያቃልሉ፣ ሲንቁ ሲያቃልሉ፣ በሱ ላይ ራሱን የቻለ ትልቅ ትምህርት ስላለኝ እመለስበታለሁ። እሱን በጣም ወሳኝ የሆነ ማወቅ ያለባችሁ ነገር አለ። ለዛሬ ግን የገረመኝ ነገርን ልንገራችሁ። የሚገርመኝን ሁሌ ስለሚገርመኝ ማለዳ ማለዳ ቃል አዲስ ነው ስለሚል ለእኔ አዲስ ነው፣ ደስ ነው የሚለኝ። እግዚአብሔር የተመሰገነ ይሁን። የሚገርመው ነገር ግን አሁንም ደግሜ የምነግራችሁ ቅዱስ ዮሐንስ ወልደ ነጎድጓድ በራእዩ ላይ ምዕራፍ 11 መጨረሻ ላይ የሰማይ መቅደስ ተከፈተ ታቦቱን አየሁ ይልና ራእይ 12 ቁጥር 1 ላይ ድንግል ማርያምን ነው የሚያየው። በቃ ይሄን ነው ልነግራችሁ የፈለግኩት ኦርቶዶክሳውያን ክርስቲያኖች። አይገርምም? አይደንቅም? ከዚህ መንፈስ የወጣችሁ ከዚህ ሕይወት የተለያችሁ ሰዎች አስቡበት። ራእይ 11 መጨረሻ ላይ ያለውን ቃል ተመልከቱና ራእይ 12 ሲጀምር ደግሞ ምን ብሎ እንደሚጀምር ተመልከቱ። እንዲህ ይላል ቁጥር 16 እስከ 19 ዮሐንስ ራእይ 11። በእግዚአብሔርም ፊት በዙፋኖቻቸው የተቀመጡ 24ቱ ሊቃናት በግንባራቸው ተደፍተው ለእግዚአብሔር እየሰገዱ እንዲህ አሉ። በግንባራቸው ተደፍተው ለእግዚአብሔር እየሰገዱ። አንድ ነገር ልብ በል፣ ስግደት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው ያለው። በግንባር ወድቆ መስገድ ሌላ ቦታ የለም። በመንፈስ ይላል። ግትር ብሎ ሱፉን ግጥም አድርጎ ክራባቱን እንደ አዲስ ዶሮ አንገቱ ላይ አስሮ አለቀ። በመንፈስ እሰግዳለሁ ይላል። የለም፣ ድፍት ብለህ ነው የምትሰግደው። ቀልድ የለም። ድፍት ብለህ ለእግዚአብሔር። ኦርቶዶክስ ጋር እንደዛ ነው። ስትገቡ ድፍት ብላችሁ፣ ከመቅደሱ ድፍት ብላችሁ፣ ከበሩ ገና ድፍት ብላችሁ፣ አቤት ደስ ነው የሚላችሁ። ሌላው አይፈልግም። አንዳንዱ ቆሻሻ ይሆንበታል። አንዳንዱ ሰው ይሳመውን የመቅደሱን በር እንዴት እሰማለሁ ይላል። አልገባውም። የሚነካው ይቀደሳል የሚለውን አያውቀውም። ድፍት ብለው 24ቱ ቄሶች እየሰገዱ እንዲህ አሉ። ምን አሉ? ያለህና የነበረህ ሁሉን የምትገዛ ጌታ እግዚአብሔር ሆይ ትልቁን ኃይልህን ስለያዝህ ስለነገስህም እናመሰግንሃለን። አሕዛብ ተቆጡ፣ ቁጣህም መጣ፣ በሙታንም ትፈርድ ዘንድ ዘመን መጣ። ለባሪያዎችህ ለነቢያትና ለቅዱሳን ስምህንም ለሚፈሩት ለታላላቆችና ለተናናሾችና ለታላላቆችም ዋጋቸውን ትሰጥ ዘንድ ምድርን የሚያጠፉትን ታጠፋ ዘንድ ዘመን መጣ። ምድርን የሚያጠፉትን ታጠፋ ዘንድ ዘመን መጣ። ምድር የሰው ልጅ፣ ከምድር የተበጀ የሰው ልጅ ዘመን መጣ። ፍርድ ሊመጣ ነው። የሚገርመው ነገር ቀጥሎ ያለው ነው። በሰማይ ያለው የእግዚአብሔር መቅደስ ተከፈተ። ሙሴን መጀመሪያ ገና ሲሰራ ምንድን ነው ያለው? እንደማሳይህ እንደ ማደሪያው ምሳሌ። ስለዚህ አሁን እዚህ ምን ይላል? በሰማይ ያለው የእግዚአብሔር መቅደስ ተከፈተ፣ የኪዳኑም ታቦት በመቅደሱ ታየ። የኪዳኑም ታቦት በመቅደሱ ታየ። መብረቅና ድምፅም ነጎድጓድም የምድርም መናወጥ ታላቅ በረዶ ሆነ። ታቦቱ ሲገለጽ ሲታይ የኪዳኑ ታቦት በመቅደሱ ታየ። የት? ሰማይ። እኔ አይደለሁም ያልኩት። እኔ በጠቅላላ የምነግራችሁ መጽሐፍ ቅዱስ ላይ ያለ ጥቅስ ብቻ ነው። ይሄ ዝም ብሎ ልቦለድ ነገር አልነግራችሁም። መጽሐፍ ቅዱስ ላይ ያለ ልትቃወመው ካልቻልክ፣ መጽሐፍ ቅዱስ ላይ ያለ ልትቃወመው ብትፈልግ ትቃወመዋለህ። አልቃወምም ካልክ ትቀበላለህ። የእግዚአብሔር ቃል ነው፣ የኔ አይደለም። ዮሐንስ ወልደ ነጎድጓድ መንፈስ ቅዱስ ገልጦለት ነው የሚናገረው። በሰማይ ያለው የእግዚአብሔር መቅደስ ተከፈተ፣ የኪዳኑ ታቦት በመቅደሱ ታየ። በሰማይ መቅደስ አለ፣ በሰማይ ታቦት አለ። ኦርቶዶክሳውያን ገና ሰማይ ቤት ስትሄዱ ታቦት አለ። ገና ሰማይ ቤት አለ። እዚህ ታቦት አላችሁ አይደል? እዛም ስትሄዱ ታቦት አላችሁ። እዚህ ታቦት የላችሁም ሌሎች ሰዎች፣ እዛም ስትሄዱ ታቦት ያለበት ቦታ አትሄዱ። ይሄንን መለየት ነው፣ በቃ ማወቅ እኮ ነው። ማቴዎስ 25:31 ለፍርድ ይመጣል የሚለውን እሱን ነው የሚያገናኘው። እዚህ እናንተ ፍየሎች ዞር በሉ ይላቸዋል። በግራ ያሉትን ኃጥአንን ሁሩ ምን ነው የሚላቸው፣ ወግዱ፣ ከኔ ጋር አትኖሩም እንዴ ተአምር ሰርተን ይሉታል። ማቴዎስ 7:21 ዕውር አብርተን ለምጻም አንጽተን አላውቃችሁም፣ አላውቃችሁም። እየሰማኸኝ ነው አንተ ኦርቶዶክስ? እናንተስ ከኦርቶዶክስ ውጭ ያላችሁት እየሰማችሁ ነው? ተአምር ሰራን፣ ዕውር አበራን፣ ለምጻም አነጻን፣ ጎባጣ አቀናን፣ ሽባ ተረተርን፣ ሙት አነሳን፣ አላውቃችሁም። አስደንጋጭ ቃል ነው። ምን ነው በስምህ ትንቢት ተናግረን አላውቅህም፣ ዕውር አብርተን አላውቅህም፣ ለምጻም አንጽቼ አላውቅህም። አንተ ነህ ዛሬ ከንቱ ተአምራትን በሚል መንገድ በምትሃት የተሳብክ፣ አጥማቂ በሚል የተሳብክ፣ የነገን አውቃለሁ በሚል የተሳብክ፣ በካህዲያን ከንቱ ሴራ የተታለልክ የወደቅክ የዲያብሎስ ማደሪያ የሆንክ አንተ ነገም ኢየሱስ ሲመጣ በቀኙ አትቆምም።
ኦርቶዶክስ ስለሆንክም አትድንም። ኦርቶዶክስ ውስጥ ሆነህ የእግዚአብሔርን ቃል አውቀህና ጾመ ጸልየህ በስነ ስርዓት የእግዚአብሔርን መንገድ ተከትለህ ስትሄድ ነው። አላውቅህም ይልሃል አንተንም። ያማ አንደኛውን ለይቶለታል። እሱ ለፍርድ በቀኝና በግራ የማይቆምም እኮ እሱ ያለቀለት። በቀኝና በግራ እኮ የሚቆሙት ሰምተናል አውቀናል ያሉት እኮ ናቸው። በፍርድማ ወዲያው የተፈረደባቸው አሉ። አረ ወደሚገርመው ነገር ልውሰዳችሁ። ራእይ 11 ቁጥር 19 ላይ በሰማይ ያለው የእግዚአብሔር ታቦት መቅደሱ ተከፈተ፣ ታቦቱ ታየ ካለ በኋላ ራእይ 12 ሲጀምር ደግሞ እመቤታችንን አየኋት ነው የሚለው። ራእይ 11 በታቦቱ ይጀምርና ሰማይ ላይ ታቦቱን አየሁት ይልና ራእይ 12 ቁጥር 1 ላይ ደግሞ ታላቅ ምልክት በሰማይ ሆነ፣ ፀሐይን ተጎናጽፋ ጨረቃ ከእግሮቿ በታች ያላት በራሷ ላይ የ12 ከዋክብት አክሊል የሆነላት አንዲት ሴት ነበረች በሰማይ። ወአስተርአየ ዐቢይ ተአምር በውስተ ሰማይ ብእሲት እንተ ትለብስ ፀሐየ ይላታል። እንግዲህ ወወርኅ ታሕተ እገሪሃ። አቤት አቤት! አሁን በሰው ይበሳጫል። አሁን እኔ የሚገርመኝ ቆይ የማንቸስተር ደጋፊዎች ከምትጋጠሙት ማንቸስተር ከሚጋጠመው ቡድን ጋር 5-0 ቢያሸንፍ ትናደዳላችሁ? ትደሰታላችሁ? የአርሰናል ደጋፊዎች በሚቀጥለው ጨዋታ አርሰናል 6-1 ቢያሸንፍ ትናደዳላችሁ፣ ትበሳጫላችሁ ወይስ ትደሰታላችሁ? አዲስ አበቤዎች ቡና ተጋጣሚውን 4-0 ቢያሸንፍ ትናደዳላችሁ፣ ትደሰታላችሁ? የጊዮርጊስ ደጋፊዎች ቡድናችሁ ተጋጣሚውን ቡድን 5-1 ቢያሸንፍ ትናደዳላችሁ፣ ትደሰታላችሁ? መልሱ ግልጽ ነው አይደል? ደስ ይላችኋል አይደል? ስታሸንፉ ደስ ይላችኋል። ድንግል ማርያም ዘንዶውን ስታሸንፈው ደስ የሚለው ደስ ይላችኋል? ደስ የማይላቸው እነማን ናቸው? ተሸናፊዎቹ ናቸው ደስ የማይላቸው። ማንቸስተር ያሸነፈው ቡድን ደጋፊዎች ደስ አይሏቸውም። ማንቸስተር ነው ያሸነፈው። አርሰናል ያሸነፈው ቡድን ደጋፊዎቹ ደስ አይላቸውም። የቡና ደጋፊዎች ስላሸነፉ ደስ ይላቸዋል። የተሸነፈው ቡድን ደስ አይላቸውም። የጊዮርጊስ ደጋፊዎች የጊዮርጊስ ቡድን ስላሸነፈ ደስ ይላቸዋል። ወይ ባህር ዳር ከነማን የሚደግፉ የባህር ዳር ከነማ ስላሸነፈ ደስ ይላቸዋል። የሚሸነፈው ቡድን ደስ አይለውም። ምሳሌ ነው የምነግራችሁ። ቅዱስ ጳውሎስ ቦክስን አምጥቶ የትግልን ምሳሌ እንደሚያመጣው ልንገራችሁ ብዬ ነው በሚገባችሁ። እዚህ ጋር ሁለት ተአምር አለ፣ ሁለት ምልክት አለ። ምልክት ለማለት ነው ተአምር የሚለው። አንዱ ደገኛ ነው፣ አንዱ ደግሞ ክፉ ነው። ደገኛው እመቤታችን ፀሐይን ተጎናጽፋ ነው። ክፉ ደግሞ ዘንዶው ነው። ስለዚህ እመቤታችን ዘንዶውን ድል ስትመታው የምትበሳጭ ከሆነ ችግር አለብህ ማለት ነው። ብቻ የገረመኝ ነገር ልንገራችሁ። አሁንም ቅድም ያልኩት ነገር ነው። ራእይ 11ን ሲጨርስ ታቦቱን አየሁት ይልና ራእይ 12 ሲጀምር እመቤታችን አየሁ ይላል። ኦርቶዶክስ ይሄ ነው ህይወትህ። የተዋሕዶ ልጆች ይሄን ነው እግዚአብሔር የሰጣችሁ። አያችሁ፣ ከየት ነው የጠቀስኩት? ከየት ነው የጠቀስኩት? ከየት ነው የጠቀስኩት? ምዕመናን ራእይ ዮሐንስ መጽሐፍ ቅዱስ ውስጥ አይደለም እንዴ? ምዕራፍ 11 ቁጥር 19 ብያለሁ። ምዕራፍ 12 ቁጥር 1 ብያለሁ። እንግዲህ ተነገ ወዲያ ደግሞ በዝርዝር በሰፊው የምንማረው በብሉይ ኪዳን የነበረ በአዲስ ኪዳን ያለው ታቦት እሱ የእግዚአብሔር ታቦት ነው በሚለው ነው። ለዛሬ ይብቃኝ። ጥያቄዎች ካላችሁ ላኩልን። የተማራችሁበትን ለሌላ ሰው አስተምሩ። አዲስ ከሆናችሁ ሁልጊዜ subscribe አድርጉ። ሁልጊዜ ገብታችሁ የምትማሩ ግን like እና share ማድረግ እንዳትዘነጉ። የተዋሕዶ ልጆች ታቦት አላችሁ። ሰማይም ስትሄዱ ታቦት አለ። እንግዲህ ሰይጣን ምን ይበል? ኦርቶዶክሳውያን እመቤታችን አለች በልባችሁ። ሰማይም ስትሄዱ ታገኟታላችሁ። በጣም የሚገርም ነገር ግን እንደኔ ያስተዋላችሁት አንድ ነገር አለ እንዴ? ሌላ ስለ እመቤታችን ትምህርት ሲሰጥ በጣም ብዙ ሰዎች እንደሚበሳጩ ሰዎች ነግረውኛል። የእመቤታችን ትምህርት በተከታታይ አሁን ገና የሚሰጥ አለ። ያኔ ምን እንደሚሆን አላውቅም። ሰይጣን 10 ክፍል አለ። 10 ክፍል የእመቤታችንን ጠላት ዲያብሎስን አሰራሩን የምናፈርስበት 10 ክፍሎች ወሳኝ ወሳኝ የሆኑ ነገሮች አሉ የሚቀጥሉ። አሁን ይሄኛውን እየሄድን በየመሃሉ ደግሞ እንደዚሁ ደግሞ ማብራሪያ። አሁን ነገ የምትሰሙት ትምህርት አለ። ተነገ ወዲያ ደግሞ የታቦቱን ትሰማላችሁ። በእንዲህ አይነት መንፈስ ነው የምንሄደው። ከአሁኑ እንድታውቁት መስከረም ላይ ስለ ጭንቀት፣ ስለ depression ለአንድ ወር የሚሰጥ ትምህርት አለ። የእናንተን ሁኔታ አላውቅም እንጂ እኔ ሁለት ሁለቴ ራሱ ባስተምራችሁ ደስ ነው የሚለኝ በቀን። የእናንተን አላውቅም። እኔ መርሃ ግብሬን አስተካክዬ ቅድሚያ ይሄ ነው። ስንት ዓመት ብዙዎቻችሁ የምታውቁት ነው። ምንም ለዚህ ችግር የለብኝም። ስለዚህ የእናንተ ትከታተላላችሁ አትከታተሉም የሚለውን ለማወቅ ነው እንጂ ሁለት ሁለቴ ራሱ ላደርግ እችላለሁ። ለዛሬ ይብቃን። ራእይ 11 ቁጥር 19 በሰማይ ያለው የእግዚአብሔር መቅደስ ተከፈተ፣ የኪዳኑም ጽላት ታቦት በሰማይ ታየ። ራእይ 12:1 ወአስተርአየ ዐቢይ ተአምር ብእሲት እንተ ትለብስ ፀሐየ ወወርታእተ እገሪሃ ብሎ እመቤታችን ፀሐይን ተጎናጽፋ መጣት። ታቦቱን አየ ቅዱስ ዮሐንስ፣ እመቤታችንን አየ። እናንተስ በየቀኑ መቅደስ እየገባችሁ ታዩታላችሁ፣ ትሳለሙታላችሁ፣ ትሰግዳላችሁ፣ ታዩታላችሁ። በዛ ላይ ላለው እግዚአብሔር ሁልጊዜ ክብር እንሰጣለን። ሁልጊዜ ይህን እናስባለን። እመቤታችንን ሁልጊዜ እንጠራታለን። እዛም ስንሄድ እናገኛታለን። ይህ ነው የኦርቶዶክስ ትምህርቷ። አሜን።